በጎፋ ዞን ገዜ ጎፋ ወረዳ በደረሰው የተፈጥሮ አደጋ ለተጎጂ ወገኖች ማቋቋሚያ የሚሆንና ሰብአዊ ድጋፍ በተጠናከረ መልኩ ቀጥሏል። በዛሬው ዕለትም የተለያዩ የእምነት ተቋማት በስፍራው ተገኝተው ድጋፍ አድርገዋል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቅዱስ ሲኖዶስ 11.5 ሚሊዮን ብር ድጋፍ ማድረጓን ድጋፉን ያስረከቡት በቤተክርስቲያኒቱ ሐዋርያዊ ተልእኮ መምሪያ የበላይ ሊቀ ጳጳስ ብፁዕ አቡነ ማርቆስ አስታውቋል።
ቅዱስ ሲኖዶስ 11 ሚሊዮን 500 ሺህ ብር ወስነን እንግዲህ አካውንቱን ተቀብለን ያው አካውንቱን እንሰጣለን እና ይህ ነው። ከዚህ በተረፈ እንግዲህ አይዟችሁ መጠንከር አለብን። ሌሎችም በውጭም በሀገር ውስጥም ያላችሁ ከዚህ የበለጠ ጉዳት ስለሌለ በእውነት እንዳይደገም። ሌላው ደግሞ እንዲያው በግል የሚሰማኝ በክልሉ በዞኑ በኩል እንደው የመሬት አቀማመጡን አይታችሁ አሁንም አደጋው ስንመጣ መንገዱ አሳዛኝ ነው እና ሰውን በአስቸኳይ ጊዜ ወደሚሰጥ ቦታ ብታረጉት እግዚአብሔር የሞቱትን ነፍሳቸውን ይማር፣ የተረፉትንም ደግሞ በቅዱስ መንፈሱ ያጽናናልን።
በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የደቡብ ኦሞና አሪ ዞን ሀገረ ስብከትም የተለያዩ ድጋፍን አድርጋለች። የደቡብ ኦሞና የአሪ ዞን ሀገረ ስብከት ሊቀ ጳጳስ አቡነ ፊልጶስ።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የደቡብ ኦሞና አሪ ዞን ሀገረ ስብከት የተወሰኑ ድጋፎችን ይዞ ወደዚህ መጥቷል። ከዚያውም ጋር ደግሞ በብፁዕ አባታችን በአቡነ ማርቆስ በኩል አንድ ገብረ እግዚአብሔር የሚባሉ አባት አርፈዋል። ነፍሳቸውን ይማር። የእሳቸው ቤተሰብ የተወሰነ ከ30 ኩንታል ያላነሰ፣ ደቡብ ኦሞ 100 ኩንታል ይዞ ወደዚህ ብቅ ብሏል። እንግዲህ ይሄ ብዙ ነው ማለት አይደለም፣ ግን ችግራችሁ ችግራችን ነው፣ መከራችሁ መከራችን ነው። የተጎዱትን እግዚአብሔር ይጠግንልን።
በኢትዮጵያ ወንጌላዊት ቤተክርስቲያን መካነ ኢየሱስ የደቡብ ምዕራብ ሲኖዶስም የ200 ሺህ ብር ድጋፍ ለተጎጂዎች ማድረጓንና የጉዳቱ ሰለባዎችንም በዘላቂነት ለመደገፍ ቤተክርስቲያኒቱ እንደምትሰራ ቄስ ሚልኪያስ ምታቸው አስታውቋል።
አደጋው ከተከሰተበት ጊዜ ጀምሮ እስከዚህ በተለያየ ሁኔታ ድጋፍ በማድረግ የቆየን ቢሆንም ዛሬ የሲኖዶሱ አመራር በዚህ ተገኝቶ በሕይወት ላሉ ወገኖች የ200 ሺህ ብር ድጋፍ አድርጓል። ይሄ ድጋፍ በዚህ የሚቀር ሳይሆን ቤተ ክርስቲያን መካነ ኢየሱስ ወላጆቻቸውን ላጡ ሕፃናት በቋሚነት የሚረዱበት እንዲሁም በተለያየ መንገድ ኑሯቸው የተቃወሱ የተጎዱ ወገኖችን የሚያግዝ ዘላቂነት ያለው ፕሮጀክት እዚህ ካለው መንግስት መዋቅር ጋር በመተባበር በመነጋገር አብሮ የሚሰራ መሆኑን ለማረጋገጥ ይወዳለሁኝ።
የኢትዮጵያ ቃለ ሕይወት ቤተክርስቲያን ደቡብ ምዕራብ ቀጠና ቃለ ሕይወት ቤተክርስቲያን በደረሰው አደጋ የተጎዱትን የመደገፍ ተግባርን አጠናክራ ቀጥላለችም ብለዋል።
ይዘን የመጣነው አሁን ባንክ ያስገባነው 100,000 ብር ነው። እንደገና 100,000 ብር አሁን ፈርመን በቼክ እንሰጣቸዋለን። ግን ይሄ ማለት በቂ ነው ማለት አይደለም። በሚቀጥለው እሁድ አርባ ምንጭና አካባቢው አጥቢያ ቤተክርስቲያናት ህብረት ላይ ያሉ 41 አጥቢያዎች ከህዝብ ገንዘብ ይሰበስባሉ። ከዛ በኋላ ሁለተኛ ዙር ደግሞ ድጋፉ ይቀጥላል። እግዚአብሔር ያጽናናችሁ። የተጎዳውን ህዝብ ሁሉ የዘላለም አምላክ ልዑል እግዚአብሔር ያጽናናችሁ።
የጎፋ ዞን ዋና አስተዳዳሪ ኢንጂነር ዳግማዊ አየለ የእምነት ተቋማቱ ላደረጉት ድጋፍ ምስጋና አቅርበዋል።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ብፁዓን አባቶቻችን ከዚህ በፊትም መጥተው እነ ብፁዕ አቡነ ይስሐቅ ሌሎችም በየአህጉረ ስብከታቸው እዚህ ድረስ መጥተው ለምእመናን ትምህርት ሰጥተው አጽናንተው ሄደዋል። አሁን ደግሞ ከቅዱስ ሲኖዶስ የተላኩ ልኡካን አባቶቻችንን ጨምሮ የደቡብ እና የአሪ ዞን ሊቀ ጳጳስ ብፁዕ አቡነ ፊልጶስን ጨምሮ እዚህ ተገኝተው ድጋፍ አድርገውልናል። እጅግ በጣም እናከብራለን፣ እጅግ በጣም እናመሰግናለን። ከቃለ ሕይወትም እንዲሁም ደግሞ ከመካነ ኢየሱስም የመጥተው አስተዋጽኦ ያደረጉልን አባቶቻችን እንደዚሁ በየሃይማኖታቸው ጸሎታቸው፣ ልመናቸው እንዳይለየን ጥሪዬን አስተላልፋለሁ። መጥተው ድጋፍ ላደረጉልን ሁሉ እግዚአብሔር ክፉ አይንካችሁ።